ናቸው። በነገራችን ላይ አንድ ነገር ላሳስባችሁ ነው። ይሄንን ጭቃ እበት ማለት ነው። ይሄንን እበት ሰውዬ follow ኣችሁንም ያላነሳችሁ አላችሁ እስካሁን ድረስ YouTube ኡንም unsubscribe።
እናንተ አንዳንዴ ስትሳደቡ ስንሰድባችሁ መሰለኝ ቦታችሁን በትክክል የምታውቁትኝ እና አልሰድብሽም ሀቢባቴ። የእናንተ follow ና subscribe በአቡ አሚራ ቀርቶበት እንደው አቡ አሚራ በረሃብ ይሞት ብቻ እናንተ አንሱትኝ follow ና subscribe ኣችሁን። በተለይ በተለይ ሆዳችሁን በምግብ፣ ምላሳችሁን በስድብ፣ ልባችሁን በጥላቻ የሞላችሁ ሰዎች አንሱትኝ። አላህ የምታስቡበትኝ የምታስተውሉበትን ጭንቅላት ሰጥቷችኋለኝ። እናንተ ግን አጉል ቦታ እየተጠቀማችሁት ነው። ሃይማኖትና ሌላን ነገር መለየት የማታውቁ ሰዎች አንሱ። ሆድ በምግብ፣ ምላስ በስድብ፣ ልብን በጥላቻ የተሞላ subscribe።
ሙስሊም አልጠላም። እኔ ሙስሊም አልጠላም። ሙስሊም ምንድነው? እንቃለው። ሙስሊም ያስጠላኝ።
አንተ የተግማማክ ሽማግሌ፣ በአንተ አንደበት ኢስላም ወይም ሙስሊም የምትል ቃላት በአንተ አንደበት አይጠራም። አንተ የተግማማክ ሽማግሌ፣ ውሻ የሆንክ፣ በድድብና እድሜክን የጨረስክ ሽማግሌ፣ አንተ ስለ ሙስሊም ታወራለክ? ሙስሊም አልጠላ ሙስሊም፣ ኧረ የራሷን ሳታውቅ የሰው ታማስላለች ይላል የገሬ ሰው። እኔ እኮ በጣም ነው የምትዘጋኝ፣ በጣም በጣም ነው የምትዘጋው። አሁን ሰው መንገድ ላይ ምንድን ነው ይሄ አር መንገድ ላይ ሰው ሲያይ እኮ ይዘጋዋል። ልክ እንደዛ ነው የምትዘጋኝ። እኔ ቲክቶክ መንደር ላይ ግድ ስለሆነብኝ በጣም እያሳለፍኩ አልፋለሁ። አንተ ዘማሪ፣ በዝሙት እድሜክን የጨረስክ የሽማግሌ ቀላል ማለት ነው። አንተ ስለ ሙስሊም ቆሻሻ።
ኢትዮጵያዊኖች ድሮም እኮ ሰው ሰርቶ ሲበላ ሲለፋ ላቡን ጠብ አድርጎ።
እህት ሐዊ፣ እኛ ኢትዮጵያውያን ሳይሆን መተቸት ያለብሽን ሰው መተቸት ትችያለሽኝ። የሆናችሁትን ከሆናችሁ በኋላ እዚህ ጋር መታችሁ እኛ ኢትዮጵያውያን እንዴ ስትሻሻጡ እኛ ኢትዮጵያውያንን አማክራችሁን ነበር እንዴ? በውስጥ የሆናችሁትን ከሆናችሁ በኋላ እዚህ ጋር ካሜራ ደቅናችሁ እኛ ኢትዮጵያውያን የምትሉትኝ እንዴ? ስትፈቃቀሩ በውስጥ፣ ስትጋቡ በውስጥ፣ ስትዋለዱ በውስጥ፣ እዚህ ጋር መታችሁ ደግሞ ችግር ሲፈጠር እኛ ኢትዮጵያውያን እንዴ? የሸጥሽላትኝ በውስጥ፣ ገንዘብ የተቀበልሽ በውስጥ፣ ችግርሽንም እዛው በውስጥ ፍቱትኝ። ሰው ሆኖ በመካከሉ የማይፈጠር ችግር የለም። ችግር ይፈጠራል። ያንንም ደግሞ በመነጋገር መፍታት ይቻላል። ኢትዮጵያውያን
እስኪ ጸበል ልግባና ማርያም እንትን ትላለች ብላችሁም ወደኛ እምነት የምትመጡትኝ ምን አገባሽና ነው እህቴ? ይቅርታ እንደውም መጠየቅ እንደውም ነው እህቴ፣ ይቅርታ እንደውም መጠየቅ ያለብሻ።
እቺ እህት ዛሬ በጠዋቱ ሰክራለች መሰለኝ። ያው እንግዲህ አንድ ሁለት ብለሽ ይሆናልኝ እንደዚህ የሚያስለፈልፍሽ። እናንተ ሙስሊሞች አይደላችሁ እንዴ በጸበል በማርያም እንትን የምትሉት ለምትዩ ነገር እኛ ሙስሊሞች ጸበል ያድናልኝ ያሽራልን ብለን አናምንም። Okay፣ ሃይማኖትሽ ላይ ያለውን ነገር እዛው አስቀምጭ። እንደምታመኝበት እመኝ፣ እኛ አናምንበትም። ማርያም ላልሽው ነገር ማለት ነው። ማርያም ወይም መርየም እኛ ጋር መርየም የምንወዳትኝ የምናከብራትኝ አላህ ያላቃትኝ ከፍ ያደረጋት ቁርአን ላይ ስሟ የተጠቀሰ ብቸኛዋ ሴት ናትኝ። እናንተ እኛን ገፋፍታችሁ መጥፎ ነገር እንድንናገር፣ የምታመልኩትን አምላክ እንድንሰድብ ነው እያደረጋችሁ ያላችሁት። ይሄ ነገር አይሳካም። ስርዓት ቢኖራችሁ ይሻላል።